ሰላም ሰላም፣ እንዴት ናችሁ ውድ ጓደኞቼ? ዛሬ ይዤላችሁ የመጣሁት ደግሞ ስለ ላፕቶፕ አጠቃቀም ነው። Laptop charge እንዴት እንደምንጠቀም፣ proper way of using our laptop ማለት ነው። ባትሪው ቶሎ እንዳይጎዳብን just የምንከተላቸው procedure ኦች አሉ። ቢያንስ አንድ ላፕቶፕ ባትሪው ለ2 ዓመት ማገልገል አለበት በትክክል ከተጠቀምን ማለት ነው። በትክክል ካልተጠቀምን ደግሞ በ6 ወርም even አንድ ዓመትም ወይም 6 ወርም ሳይቆይ ይበላሽብናል። ላፕቶፕ ለሌላ ወጪ እንዳረጋለን ማለት ነው። ስለዚህ ከተለያየ website ኦች እና በተለይ ከ Dell ዋናው ከሳምሰንግ website ኦች የሰበሰብኩትን መረጃ ለእናንተ share ላደርግ ነው ማለት ነው። በጣም እንደሚጠቅማችሁ በጣም እርግጠኛ ነኝ። ስለዚህ ስድስት ዋና ነጥቦች አሉ። ያው ላፕቶፓችን ለረጅም ጊዜ እንዲያገለግል ማለት ነው። አሁን ልጀምር ነው። የመጀመሪያው በተለይ አዲስ ላፕቶፕ ስንገዛ፣ አዲስ ከሆነ ላፕቶፓችን ቢያንስ ለ2 ሰዓት እስከ 3 ሰዓት ቻርጅ ማድረግ አለብን። አጥፍተነው ማለት አጥፍተነው ለ2 ሰዓት እስከ 3 ሰዓት charge፣ fully charge ማለት ላፕቶፑን አጥፍተን ብቻ መሰካት ብቻ ማለት ነው። ልክ LED ዋ ትበራለች። ልክ 3 ሰዓት በትንሹ ቻርጅ ካረገ በኋላ ነው መጠቀም ያለብን ማለት ነው። 2 ሰዓት ወይም 3 ሰዓት ሳንጠቀም መጠቀም ከጀመርን ላፕቶፕ ባትሪው እድሜው ረጅም ጊዜ አያገለግልም ማለት ነው። የመጀመሪያ ነጥብ እሱ ነው። ሁለተኛው ነጥብ ደግሞ ምንድን ነው? ልክ መጠቀም ስንጀምር screen ኑ ላይ እንደምታየው screen brightness ኡን መቀነስ አለብን። እዚህ ጋር adjust ማድረግ አለብን screen brightness ኡ ማለት ነው። አሁን እዚህ ጋር screen brightness ኡን እንደዚህ እየቀነሳችሁ መሄድ አለብን። አሁን ምናልባት የኔ ላፕቶፕ ላይ ብዙ ላታዩ ትችላላችሁ ለውጡን ማለት። ለውጡን የማታዩበት ምክንያት ምንድነው? በዚሁ እንዳጋጣሚ ሌላ አሪፍ ሶፍትዌርም እዚሁ ልንገራችሁ። Care Eye የሚባል ሶፍትዌር አለ። እዚህ ጋር Care Eye ይሄን install ስላደረግኩኝ ነው ላፕቶፕ ላይ። በተለይ ማታ ማታ blue light የሚባል effect አለ፣ አይናችንን በጣም የሚጎዳ ማለት ነው። ላፕቶፓችንን ስንጠቀም በተለይ ማታ ማታ እነዚያውን blue light ን filter የሚያደርግ ሶፍትዌር ነው። በተለይ ላፕቶፕ ለረጅም ጊዜ የምትጠቀሙ ሰዎች አያውን brightness በጣም እየጨመረ ሄደዋል። ይህንን ማታ ማታ በመቀነስ አይናችሁ በ blue light እንዳይጎዳ ማድረግ ትችላላችሁ። እቺን ጎግል ላይ Care Eyes የምትለዋን ነገር ጽፋችሁ install አድርጋችሁ መጠቀም ትችላላችሁ ማለት ነው። አይናችሁ እንዳይጎዳ ማለት ነው። ስለዚህ አሁን እቺ ሶፍትዌር በጣም ጠቃሚ ስለሆነች በተዘዋዋሪ እቺን ሶፍትዌር ብትጠቀሙ በጣም ተጠቃሚ ትሆናላችሁ፣ አይናችሁ እንዳይጎዳ ማለት ነው። ስለዚህ brightness ኡን መቀነስ አለባችሁ ማለት ነው፣ ላፕቶፓችን ረጅም ጊዜ እንዲያገለግል። በእርግጥ የላፕቶፕ ባትሪ እድሜ ልኩን አይሰራም፣ የሆነ ጊዜ ላይ ይሞታል ማለት ጥቅም አይሰጥም። ቢያንስ ረጅም ጊዜ እንዲያገለግል ቢያንስ ፋብሪካው እስከ 2 ዓመት እስከ 3 ዓመት ይላል። ያን ያህል ለመጠቀም አሁን የምነግራችሁን ነገር ማድረግ አለባችሁ ማለት ነው። እንዳልኳችሁ brightness መቀነስ ብያችኋለሁ። ሶስተኛ ነጥብ ደግሞ ምንድን ነው? ላፕቶፓችንን ስንጠቀም አላስፈላጊ ነገሮችን መንቀል። ለምሳሌ web camera ማንጠቀምም ስንጠቀም ብቻ መሰካት ማለት ነው። ማንጠቀመው ከሆነ መሰካት መንቀል ከላፕቶፑ ላይ፣ USB ሰክተንም ከሆነ መንቀል፣ የተለያዩ keyboard ሊሆን ይችላል፣ mouse፣ የተሰካኩ ነገሮችን መንቀል አለብን ማለት ነው። እነዚህን መንቀል አለብን ማለት ነው። ዝም ብሎ ከተሰካ ይሄም ባትሪው እንዲጎዳ ያደርጋል ማለት ነው። ረጅም ጊዜ እንዳንጠቀም ያደርጋል ማለት ነው። ሶስተኛ ነጥብ ላይ ደግሞ የምነግራችሁ ነገር ምንድን ነው? Startup program የሚባለው አሉ። ልክ ላፕቶፓችንን ስናበራ እኛ ሳንፈልግ ዝም ብሎ የሚከፋፈቱ ፕሮግራሞች አሉ። ያ የሚሆንበት ምክንያት ምንድነው? ልክ ላፕቶፕ ላይ ሶፍትዌር ስንጭን አሁን እዚህ ጋር የተደረደሩ ይታያችኋል አይደል? አንዳንዶቹ እኔ ሳልከፍታቸው ዝም ብሎ የተከፈቱ ናቸው። ልክ ላፕቶፑን ስከፍተው እራሱ የሚከፈት ነው። አሁን እዚህ ጋር ምናምን ይመጣል። አሁን ለምሳሌ እዚህ ጋር እንደዚህ አሁን IDM ነው ይሄ። እዚህ ጋር antivirus አለ። እዚህ ጋር የተለያዩ ፕሮግራሞች አሉ።
iCare ያልኳችሁ ነገር ነው። አሁን ለምሳሌ ይሄን ሁሌ ቢከፍትም እኔ ሁሌ ጊዜ ማታ ማታ ስለሆነ ላፕቶፕ ብዙ ጊዜ የምጠቀመው ሁሌ ቢከፈት ችግር የለውም። ግን አላስፈላጊ ሶፍትዌሮች ግን አሉ፣ ዝም ብሎ እኛ ማንጠቀማቸው። እነሱም ማጥፋት ሁለት ወሳኝ ጥቅም አለው። አንደኛው ኮምፒውተሩ slow እንዳይሆን ያደርጋል። ስንጠቀም ኮምፒውተራችንን እንዲንቀረፈፍ ያደርጋል። ዝም ብለው ተከፍተው ውስጥ ለውስጥ ይሰራሉ እነሱ። ኮምፒውተሩ ቀርፋፋ እንዲሆን ያደርጋል ማለት። ሁለት ደግሞ ባትሪውንም consume ያደርጋል። ባትሪውን ደግሞ consume የሚያደርግበት ዋናው ምክንያት ነው RAM የሚባል ነገር አለ። እንግዲህ ስለ RAM ታውቃላችሁ። RAM ኣችን ይጨናነቃል። የኮምፒውተሩ RAM ማለት RAM ኡ ሲጨናነቅ በተዘዋዋሪ ባትሪያችንን consume ስለሚያደርግ ባትሪያችንን ይጎዳል ማለት ነው። ስለዚህ ምን ማድረግ አለብን? አንድ ከቻልን RAM size ኣችን ብናሳድግ የተሻለ ነው ለኮምፒውተራችን ማለት ነው። RAM ኮምፒውተር ስናሳድግ አንድ ኮምፒውተሩ ፈጣን እንዲሆን ያደርጋል። ሁለት ደግሞ ባትሪያችን ቶሎ እንዳይጎዳ ያደርጋል። ለማንኛውም አሁን ወደ ዋናው ነጥብ ስንመለስ አሁን እነዚህ ሳንፈልጋቸው የሚከፈቱትን ፕሮግራሞች እንዴት እንደምናጠፋ ልንገራችሁ። ምን እናደርጋለን? እዚህ ጋር start ጋር እንሄዳለን። እነዚህ ኮምፒውተራችንን እንዳያጨናንቅ ማለት ነው። እዚህ ጋር start የምትለዋን click አደርግና እዚህ ጋር ምጽፋት ነገር አለች። ምን ብዬ እጽፋለሁ? Msconfig፣ CONFG እቺን እጽፋለሁ። Config, sorry, config spelling ኡ ይኸው ነው። MSONFIG config ብላችሁ ትጽፋላችሁ። MS ከዛ ልክ እዚች ጋር ትመጣለች msconfig። ካልመጣች እናንተ search ማድረግ አለባችሁ ማለት ነው። ከዛ ምን አደርጋለሁ? እቺን click አደርጋለሁ። Msconfig የምትለዋን click ካደረግኩኝ በኋላ የሚመጣ ነገር አለ፣ እንጠብቃለን። አዎ፣ እቺ window ስትመጣ startup የምትላለች እዚህ ጋር፣ እቺን click አደርጋለሁ። Startup ላይ አሁን እነዚህ የሚከፈቱ ናቸው። የእናንተ ኮምፒውተር ላይም check ማድረግ ትችላላችሁ። እዚህ ሄዳችሁ አሁን ለምሳሌ Avast ይላል፣ antivirus ነው። እሱ ቢከፈት ችግር የለውም፣ ምክንያቱም ኮምፒውተራችንን ከቫይረስ እንዲከላከልልን። ይሄን ካጠፋውኝ at start ላይ አይከፈትም። ስለዚህ እየሄድኩኝ አጠፋዋለሁ ማለት። አሁን እዚህ ጋር Care Eye የሚባል ነገር አለ። እሱን እፈልገዋለሁ ብያለሁኝ ቅድም። ስለዚህ Internet Download Manager አለ። ይሄንንም እናንተ በቃ የማትጠቀሙት ከሆነ እቺን click ካደረግኩኝ አይከፍተውም ማለት ነው። ስለዚህ አሁን ለጊዜው እኔን እፈልገዋለሁ። አሁን Opera browser አለ፣ ዝም ብሎ ይከፈታል። Opera browser ይሄን ለምሳሌ የማልፈልግ ከሆነ አጠፋዋለሁ። Skype አለ፣ Skype ን አጠፋዋለሁ። Messenger አለ፣ Yahoo Messenger። በቃ እነዚህ startup ላይ እንዳይከፈት ማለት ነው። ስፈልገው ብቻ እንድከፍተው ማለት ነው። እነዚህ አንድ ኮምፒውተሩን እንዲጨናነቅ ያደርጉታል ማለት ነው። ኮምፒውተሩ slow ያደርግ፣ አንደኛ ባትሪያችን consume ያደርጋል። ልክ እንደዚህ የማንፈልገውን ነገር unclick ካደረግኩኝ በኋላ ምን አደርጋለሁ? እዚህ መጥቼ apply የምትለዋን click አደርገዋለሁ። Apply፣ አይ ከዛ okay እለዋለሁኝ። ከዛ አሁን restart ላርገው ወይ ይላል። አሁን ደግሞ እንደዚህ restart ካደረገው የምነግራችሁ ነገር ስለሚጠፋ በኋላ በኋላ restart እንዲያደርገው exit without restart አልኩት። ገብቷችኋል? አሁን ይሄን click አድርጌያለሁ። በሚቀጥለው ግን restart ሲያደርግ እነዛ ነገሮች አሁን ቅድም at startup ላይ አይከፈቱም ማለት ነው። እንደዚህ ማድረጋችሁ አንድ ኮምፒውተራችሁ እንዳይንቀረፈፍ ያደርጋል፣ ሁለት ደግሞ ባትሪያችሁን consume አያደርግም ማለት ነው። ሶስተኛ አራተኛ ነጥብ እሱ ነው። አምስተኛውና ወሳኙ ነጥብ ምንድነው ደግሞ? ባትሪያችንን charge ስናደርግ መልሰን charge discharge የሚባሉ ነገር እዚህ ጋር percentage ያስቀምጥልናል የባትሪው ማለት ነው። አሁን እዚህ ጋር ለምሳሌ fully charged ብሎ 100% ላይ ሆነዋል አይደል? ብዙ ጊዜ 100% ላይ ኮምፒውተራችን charged ከሆነ መንቀል አለብን። 100 ከሞላ ማለት ነው፣ ባትሪውን ስለሚጎዳው ማለት ነው። ስለዚህ ልክ 99 ልክ በቃ አውቀን 100 ከደረሰ መንቀል ወይ 90 98 ላይ ሲደርስ መንቀል አለብን ማለት ነው። ከነቀልን በኋላ በእርግጥ አንዳንድ latest ላፕቶፖች ላይ protection አላቸው። ምን protection ነው?
Fully charged protection የሚባል system አላቸው latest ላፕቶፖች ከሆኑ ማለት ነው። ልክ fully charged ሲሆን ይዘጋዋል፣ charging እንትኑ ማለት ይዘጋውና ባትሪው እንዳይጎዳ። ግን old model አንዳንድ ላፕቶፖች ላይ ስለሌለው ግን መንቀሉ የተሻለ ነው። In case የኛ ላፕቶፕ ያንን system ላይኖረው ስለሚችል ማለት ነው። እንነቅለውና ከነቀልን በኋላ መጠቀም አለብን ማለት ነው። ስድስተኛ ነጥብ ላይ ደግሞ ምንድን ነው? ነቅለን ደግሞ መልሰን የምንሰካበት time አለ። መያዝ 0% ላይ እስክትሆን መጠበቅ የለብንም ማለት ነው። መልሰን ለመሰካት ልክ 0% ወይ 5% 10% እስኪሆን መጠበቅ የለብንም። ጥናቶች የሚያመለክቱ ምንድን ነው? ልክ እቺ 15% ስትደርስ መልሳችሁ ሰኩት ነው የሚለው። ግን እኔ recommend የማደርጋችሁ ነው። አንዳንድ ሰዎች recommend የሚያደርጉት ምንድን ነው? ልክ 20% ላይ ሲደርስ መልሳችሁ charge ብታደርጉት የተሻለ ነው ማለት ነው። ልክ 20% ሲሞላ መልሰን እንሰካዋለን ማለት ነው። 100 ሲደርስ ደግሞ እንነቅለዋለን ማለት ነው። ይሄ ትክክለኛው procedure። በተለይ ግን ያው latest ከሆነ 100% ላይ ችግር የለውም ሰክታችሁ ብትተውት ብያለሁ። ግን ነቅለን ግን ከ20% በታች በፍጹም ማድረግ የለብንም። Special ዜሮ ካደረግነው በጣም ላፕቶፓችንን በጣም እየጎዳን ነው ማለት ነው። እርግጠኛ ነኝ ይህ መረጃ በጣም ይጠቅማችኋል። እንደተጠቀማችሁበት እርግጠኛ ነኝ። ያው like አድርጉት፣ እንግዲህ like አድርጉት። አዲስ ከሆናችሁ ደግሞ subscribe ብታደርጉት ደስ ይለኛል። በጣም አመሰግናለሁ ስለሰማችሁ። ሀገራችንን ሰላም ያርግልን። በተረፈ እወዳችኋለሁ። ደህና ሁኑ። ቻው።